በዚህ መልኩ አዘጋጅተን ጨርሰናል ማለት ነው። ያው በጣም ነው የሚያምረው። አሁንም እንደዚህ ቀስ እያደረግን እያገለባበጥን በደንብ ማብሰል አለብን። መቅላት አለበት። Anyway የትኛውም ነገር ይሁን እዚህ ጋር ብዙ ሊጦች አሉኝ። እንደዚህ ነው የሚጠበሱት። እዚህ ጋርም እንደዚሁ እንፈጫለን። ገና አልጨረስንም።
ሰላም ጤና ይስጥልኝ። እንዴት ናችሁ? በሞላው ዓለም ላይ ያላችሁ ውድ ቤተሰቦቼ በያላችሁበት ሰላማችሁ ብዝት ይበልልን። ዛሬ ላሳያችሁ የመጣሁት ልክ እንደ በቀደሙ የሆነ ኩብዝ የምሰራው አለ። ኩብዝ አህመር ይሉታል። እሱን ለመስራት ነው ዛሬ የመጣሁትኝ። ምን ምን ማድረግ ነው ያለብኝ፣ እንዴት ነው መስራት ያለብኝ የሚለውን detail ለእናንተ አሳያችኋለሁ። በነገራችን ላይ ይህን ቪዲዮ አሁንም የምሰራው ጓደኞቼ ሰርተሽ ላኪልኝ ስለሚሉኝ ነው። ለእነሱ ከምልክላቸው አንድ ላይ ሰርቼ YouTube ቻናሌ ላይም ብጭነው ለእነሱም እንድልክላቸው ከሚለው አንጻር ነው። ስለዚህ እዚህ ጋር ሄል አቅርቤያለሁ። Already ሄሉን ጨምራለሁ። በመጀመሪያ ግን ሄል ከመጨመሬ በፊት መጨመር ያለብኝ ስኳር ነው። ስኳር በጣም ብዙ ነው መጨመር ያለበት። ይሄ ኩብዝ መስራት ባለብን ሰዓት ላይ ብዙ ስኳር ነው የሚፈልገው። ስኳሩን ስንጨምር እንዴት አድርገን ማብካት እንዳለብን ራሱ detail አሳያችኋለሁ። አብራችሁ ይሁኑ። በጣም ነው የምትወዱት። የእውነት እኛ ቤት ወደ ጊዜ በጣም የሚወደድ ኩብዝ ነው። ይሄ 1.2 ነው። ያ ማለት ግማሽ ኮብ ነው። ስኳር መጨመር ያለብኝ ግማሽ ኮብ ሳይሆን መጨመር ያለብኝ አንድ ኮብ ነው መጨመር ያለብኝ። ስለዚህ ይሄ 1.2 ነው፣ 1 point ሚሊ ነው። So ግማሽ ኩባያ ነው። አንድ ኩባያ ነው፣ አንድ ብርጭቆ ነው መሆን ያለበት። ይሄን ስኳር እጨምራለሁ። ስኳር እንዳልኳችሁ ብዙ ነው ስኳሩ መጨመር ያለበት። ስለዚህ አሁንም ደግሞ ድጋሜ ሌላ ስኳር መጨመር አለብኝ ማለት ነው። ያው እንዳልኳችሁ ይህንንም እጨምራለሁ። ስኳር ብዙ ነው መሆን ያለበት። ስኳር ብዙ መሆን ያለበት ምክንያቱ ምንድን ነው? ኩብዙ ሲቦካ ድርቅ ያለ መሆን አለበት። ለምን? ስኳሩ ብዙ ስለሆነ ስለሚቀልጥ ማለት ነው። እዚህ ጋር ካሜራ አዘጋጅቻለሁ። ካሜራችንን እንጨምራለን። እዚህ ጋር ደግሞ ሄል አይደለም ግን ራዝቅ ይባላል። I don't know ምን እንደሚሉት አላውቅም። አረብኛ ራዝቅ ነው የሚሉትኝ። ራዝቅ እንጨምራለን። እዚህ ጋር ደግሞ ሀብል በረካ ወይም ደግሞ ጥቁር አዝሙድ እንጨምራለን። እዚህ ጋር ደግሞ ቅቤ ነው። ይሄ እንደምታዩት ቅቤ ነው። ቅቤ ነው። ይሄ ቅቤ ነው። ቅቤውንም የምንጨምርበት ምክንያት አለን። ምክንያቱም ኩብዙን ዘይት ውስጥ ስናደርገው ዘይቱ እንዳይጠጣ ስለሚያደርገው ማለት ነው። ያው በዚሁ አጋጣሚ ብርሃኔ ጓደኛዬ ቪዲዮውን ታየዋለች። ለእሷ ተብሎ ነው የሚሰራው ቪዲዮው። እዚህ ጋር ደግሞ ሄል ነው። ሄል ልጨምር ነው። ሄል በነገራችን ላይ ወዲያውኑ ነው መከደን ያለበት። ስለዚህ ሄል እንከድናለሁ። እዚህ ጋር ሄል ነው የጨመርኩትኝ። ሌላ ምንድነው ያልጨመርናቸው ግብአቶች? ካሜራ ጨምረናል፣ ስኳር ጨምረናል፣ ሀበል በረካ ጨምረናል፣ ቅቤ ጨምረናል፣ ስኳር ጨምረናል፣ ራዝቅ ጨምረናል። So ወደ ምንድነው አሁን የሚቀረን መሰላችሁ? ቅቤያችንን ጨምረን፣ አዎ ዛፈራን፣ እዚህ ጋር ዛፈራን ጨምራለን። ዛፈራን fresh ማለት ነው። በነገራችን ላይ ዛፈራን fresh አለግያስኩም ያኔ የምትፈልጉትን ያህል ነው መጨመር ያለባችሁ። የግዴታ ይሄን ያህል አትባሉም። ዱቄትም እንደ ፍላጎታችሁ ነው። እኔ አሁን እኛ ቤት ትንሽ በዛ ስለምንል ቤተሰብ ስለሆነ ያው ሀብል በረካ በዚህ መልኩ ጨምሬያለሁ። ቤተሰብ ስለሆነ በዛ አድርጌ ነው የማቦካው። አነስ አድርጋችሁ የምታቦኩ ከሆናችሁ የጨመርኳቸውን ግብአቶች ቢያንስ ግማሽ ግማሾቹ መጨመር ትችላላችሁ። እኔ ሁለት ስኳር ከሆነ ያደረኩት እናንተ አንድ ስኳር ማድረግ ትችላላችሁ። እኔ አንድ ተግማሽ ከሆነ ማድረግ ያደረኩት እናንተ ደግሞ እንደ ቤታችሁ ግማሽ ኩባያ ማድረግ ትችላላችሁ። በጣም ቀላል ነው። በነገራችን ላይ እዚህ ላይ ዛፈራን fresh፣ የዚህ አይነት ዛፈራን በየሁሉ ቤት ላይኖር ይችላል። ከሌለ ደግሞ እንደዚህ ብርያኒ የምንጨምራቸው ትንሽዬ powder ኦች የዚህ ዘሮች ካሉ ትንሽዬ እንደዚህ ለ color ትንሽ ጨመር ብታደርጉ መልካም ነው። የግዴታ ዛፈራን fresh ኡ ከሌለ ብሪያኒ ላይ የምንጨምረው ቢጫ ነገሩ እሱን ብንጨምረው ችግር የለውም። Just ለ color ኡ ስለሆነ ነጭ ሆኖ እንዳይቀርብን። So የተጠቀምኩት ዱቄት ደግሞ ሁለተኛ ዱቄት ነው። ውሃዬን ጨምርና እናሻለን አብረን። ውሃ በደንብ መብዛት የለበትም፣ በትንሹ ነው።
እንዳልኳችሁ እኔ በእጄ ነው የማቦካው። ቀስ አድርጌ በእጄ ነው የማቦካው፣ በማሽን አላቦካም።
ማሽንም ካላችሁ ባላችሁ ማሸት ትችላላችሁ። እኔ ማሽን አለኝ፣ ግን በእጄ ደስ ስለሚለኝ በእጄ ነው የማቦካው ብዙ ጊዜ። ያው እንደምታዩት በደረቁ ገና አሽተን አልጨረስነውም። በደንብ አድርገን ነው የምናሸው። አሽተን ስንጨርስ እንመጣለን። በደንብ ነው መታሸት ያለበት። እንደምታዩት ግን በጣም ደረቅ ነው። በደረቁ ነው መቦካት ያለበት። በደረቁ ነው ማቡካት ያለብን ብዬ የምልበት ምክንያት ለምንድን ነው? ስኳር ብዙ ስላለው እንዳልኳችሁ ኩፍ ሲል ስኳሩ ያቀልጠዋል። ስለዚህ ለዛ ነው በደረቁ መቦካት ያለበትኝ። ላላ አድርገን ካቦካ ነው ስኳሩ ሲቀልጥ ኩፍ ሲል በጣም ይቀጥንብናል። ስለዚህ መቅጠን ስለሌለበት ነው። ሳታቀጥኑ በደረቁ ነው መቦካት ያለበት። ደረቅ ነው ገና አላሸሁትም። በደንብ ማሸት አለብኝ።
ያው እንግዲህ ያቦካነው ኩብዝ በዚህ መልኩ ኩፍ ብሎልናል። ስለዚህ አሁን እዚህ ጋር ዱቄት አዘጋጅቻለሁ። እዚህ ጋር ልናድቦለቡል ነው። አያችሁት? ድርቅ እንዳለ ነው ሊጡ ማለት ነው።
ለማንኛውም እንደዚህ ሊጣችን ደረቅ ነው። ስናቦካው ስናድቦለቡለው እንደዚህ ድርቅ ብሎ መሆን አለበት። ያው you see ድርቅ ያለ ነው ሊጡ ማለት ነው። በጣም ድርቅ ያለ ነው። ስንፈጨውና ዘይት ውስጥ ስናደርገው ዘይት እንዳይጠጣብን ነው ይሄን እንደዚህ የምናደርገው። አብረን እናድቦልቡል።
እንግዲህ በምታዩት መልኩ አድቦልቡዬ ጨርሻለሁ። Imagine በዚህ መልኩ ነው አድቦልቡዬ ጨረስኩትኝ። ትንሽ ከ10 ደቂቃ በኋላ ነው የምፈጨው። ስፈጨው ደግሞ አብረን እንከታተል።
ማሽናችሁ ዘይት የጋለ ጣዋ ላይ እንጨምራለን። እንደዚህ በጣም ሳናሳሳ በጣም ሳናወፍር እንፈጫለን። በዚህ መልኩ ፈጭተን ጨርሰናል። በጣም አልወፈረ፣ በጣም አልሳሳ።
እዚህ ጋር የጋላችን ዘይት ተዘጋጅቷል፣ እንጨምራለን።
በደንብ መጋል አለበት ዘይቱ። በነገራችን ላይ ከ3 ፍሬ በላይ አልጨምርበትም። እንደዚህ እያለ በሚፈላበት ሰዓት በነገራችን ላይ ዘይት አይጠጣም። ዝም ማለታችን እንደዚህ እያገላበጥን ቀስ እያደረግን እናበስለዋለን። በደንብ ቶሎ ቶሎ ማገላበጥ የለብንም በነገራችን ላይ። እንደዚህ በደንብ እንዲቀላልን ያገላበጥን ቀስ እያደረግን በደንብ መቅላት አለበት። እዚህ ጋር እናወጣዋለን ማለት ነው። አሁን እዚህ ጋር ወጥቶ እንየው። እሺ፣ ዘይት የለውም። ዘይቱ ምጥጥ ያደርገዋል በራሱ። አሁንም እንደዚህ እንጨምራለን። እንደዚህ እንገለብጣቸዋለን።
እያደረግን፣ እኔ መጥበሻ ትንሽ ስለሆነች ነው እንጂ አራት ማድረግ ይቻላል። እንደፈለጋችሁ ነው። Anyways እንደዚህ ቀስ እያደረግን እያገለባበጥን በደንብ ማብሰል አለብን። መቅላት አለበት። Anyway የትኛውም ነገር ይሁን፣ እዚህ ጋር ብዙ ሊጦች አሉኝ። እንደዚህ ነው የሚጠበሱት እያንዳንዱ ኩብዞች። እንደዚህ እናወጣለን። በዚህ መልኩ በጣም ነው የሚወዱት እኛ ቤት። ይሄንን ላሳያችሁ፣ ድርቅ ያለ ነው። ያው እዚህ ጋር እንደዚህ ሰርቼ፣ በነገራችን ላይ እዚህ ጋር ሲወጣ ዘይት ያለው ይመስላል። ማንኛውም ነገር ትኩሱን ነገር ሲወጣ ዘይት ያለው ይመስላል፣ ግን እዚህ ጋር ሲጠራቀም ግን አሁን ብዙ ዘይት የለውም። እንዴት ብዬ ላሳያችሁ? በጣም ነው የሚያቃጥለው። አያችሁት? እዚህ ጋር በዚህ መልኩ እንደዚህ አስተካክለን ጨርሰናል። አልጨረስንም ግን እንደዚህ ነው የሚሰራው። እሺ። እዚህ ጋርም እንደዚሁ እንፈጫለን። ገና አልጨረስንም። በዚህ መልኩ አዘጋጅተን ጨርሰናል ማለት ነው። ያው በጣም ነው የሚያምረው።